የደቡብ ክልል ምክር ቤት የሴቶች ወጣቶችና ማህበራዊ ጉዳይ ቋሚ ኮሚቴ የክልሉን ጤና ቢሮ የ6 ወራት አፈጻጸምን ገምግሟል። ቋሚ ኮሚቴው በግምገማውም ቢሮ በግማሽ ዓመት ክንውኑ በጠንካራ ጎን የፈጸማቸውን ተግባራት እንዲቀጥልበት፣ ውስንነት የታየባቸው ጉዳዮች ላይ ደግሞ ትኩረት ሰጥቶ እንዲሰራበት መክሯል። ከእነዚህ መካከል ደግሞ የጤና ጣቢያዎች አገልግሎት አሰጣጥ ትኩረት የሚሻ መሆኑም፣ የእናቶችን ሞት ከመቀነስና ኦዲት ከማድረግ ረገድ፣ ከመድኃኒት አቅርቦት እጥረትና የማህፀን ጫፍ ካንሰር ምርመራና ሕክምናን ተደራሽ ከማድረግ ረገድ፣ የሕክምና ተቋማት ግንባታ መዘግየትና ተገንብተው የተጠናቀቁትንም ወደ ስራ ከማስገባት ረገድ ከቋሚ ኮሚቴው አባላት በውስንነት ከቀረቡ ተግባራት መካከል ይገኙበታል።
በዚህ ባለፉት 6 ወራት 135 እናቶች በወሊድ ምክንያት ህይወታቸውን እንዳጡ ነው በሪፖርቱ ላይ የቀረበው። እና ሪፖርቱ ይሄን አቅርቦ ግን ከዛም በላይ ሊሆን እንደሚችልና ሪፖርት እየቀረበ በትክክል የእናቶች ሞት እየቀረበ እንዳይደለ፣ ከዚህ በላይ ብዙ ሊሄድ እንደሚችል አድርጎ ነው እያቀረበ ያለው። 135 እናት በ6 ወር ውስጥ ማጣትም በራሱ በጣም ከፍተኛ ጉዳት ነው። ይሄ የሚያሳየው በእናቶች ጤና እና ወሊድ አገልግሎት ላይ እየተሰሩ ያሉ ስራዎች ላይ የተወሰኑ ክፍተቶች መኖራቸው ነው የሚያሳየው። እዚህ ላይ ማብራሪያ ብሰጥ።
አብዛኛው ሰው ይደብቃል የእናቶችን ሞት። ለምን በደም መፍሰስ ነው ወይስ ደግሞ በደም ግፊት ነው ወይ ደግሞ በኢንፌክሽን ነው ወይ የሚለውን አይተን ኢንፌክሽን ላይ ስራ እንድንሰራ፣ ደም መፍሰስ ላይ ስራ እንድንሰራ ነው አላማው ይሄ የኦዲት ማድረጉ። ሰዎች ግን የሚያየው ምንድነው? Blame ተደረገን ነው ለማለት በየስብሰባው ላይ እንዲሞተ ተብሎ ተጠያቂነት ነው። ከዚህ ቀደም ያለው በነገራችን ላይ በቋሚ ኮሚቴም ጋር የነበረው ምንድነው? ለምን ሞተች ነበረ። አሁን በደንብ ተሰብስቦ ያንን ነገር ለመከላከል እንደምናውለው ከአሁን ላይ ባለው በተረዳችሁት ልክ አልነበረም እና ሰው የመደበቅ ሁኔታ አለ። ስለዚህ እነዚህን ነገሮችን ወደ ውስጥ እኛም አይተን የሚገመግመውም አካል እነዚህን አይቶ ካልሄደ በስተቀር ድብብቆሹ ቢበቃ የሚል አስተያየትም ለመስጠት ነው።
በካንሰር የሚጠቁ የህብረተሰብ ክፍሎች ቁጥር መጨመር ጋር ተያይዞም ወቅቱን ያማከለ ምርምርና ጥናት መደረግ እንዳለበት ከቋሚ ኮሚቴ አባላቱ ተነስቶም ቢሮ በጉዳዩ ዙሪያ ጥናትና ምርምር በማድረግ እንደሚሰራም አስታውቋል። ተገንብተው የተጠናቀቁና ወደ ስራ ባልገቡ የጤና ተቋማት ላይም ጥያቄ ተነስቶ ምላሽና ማብራሪያ ተሰጥቶበታል።
ከግንባታ ጋር በተያያዘ OR ብሎኮች የተጠናቀቁ በጣም በርካታ አሉ። Emergency ቀዶ ጥገና የሚሰሩ ተቋማት ከ8% ወደ 10% ለማሳደግ ታቅዶ አፈጻጸሙ 9% እንደሆነ ሪፖርት ያመላክታል። ነገር ግን ለብዙ ዓመታት ተጠናቀው ቁጭ ያሉ emergency service ሊሰጡ የሚችሉ OR ብሎኮች አሉና እነዚህን ስራ ከማስጀመር ረገድ ላይ ምንድን ነው የተያዘው ነገር የሚል አስተያየት ለማንሳት ነው።
ከዚህ ጋር ተያይዞ የሕክምና ግብዓቶችን በተመለከተ እጥረት አለ። የ OR block ተሰርቶ አልቆ የሕክምና እቃዎች ያልገቡትን በእጥረት የተነሳ ነው። ስለዚህ እሱ ላይ ያለውን ነገር በደንብ ማየት ነው። Normally እጥረቶች ሁሌም አሉ። አሁን ላይ ደግሞ ከሰሜኑ የሀገራችን ክፍል ከተነሳው ነገር ጋር ተያይዞ አብዛኞቹ የሕክምና ግብዓት፣ ሌሎች ነገሮችም ወደዛ ነው የሚሄዱትና አዲስ የመጡ የሉም በዚህ 6-7 ወር ውስጥ፣ እና እሱንም ስናየው የተወሰኑ እጥረቶች እንዳሉ ለማንሳት ነው።
የኢትዮጵያ መድኃኒት አቅርቦት ኤጀንሲ ከሚያቀርባቸው መድኃኒቶች እጥረት ጋር በተያያዘም የግል መድኃኒት ቤቶች የሚደረግባቸው ቁጥጥር አናሳ መሆኑና የአምቡላንስ አቅርቦትና ተደራሽነት ጋር በተያያዘ ውስንነት መኖሩ ተነስቶ ምላሽና ማብራሪያ ተሰጥቶበታል።
የተጀመረውን ነገር appreciate እያደረግኩኝ አሁን ይሄ የግል መድኃኒት ቤቶች ጋር ማለት ነው። የግል መድኃኒት ቤቶች ጋር እኔ የተመን ባለቤት አለ ወይ? እሱን part እንዴት ነው manage የምታደርጉት?
ከመድኃኒት ጋር ተያይዞ ያለው ነገር ብዙ ስራዎች ተሰርተዋል። እጥረት አለ። ኢብሳ ላይ የተነሳው ነገር በከፊል ነው የምንወስደው። ከመድኃኒት አቅርቦት ጋር ተያይዞ ወደ ውጭ መግዛትም የመፈለግ ሁኔታዎች አሉ። ሌሎች ጋር እዛም ጋር የመድኃኒት እጥረት አለ ወይ ከተባለ አለ። ነገር ግን ይሄ የ IFRR የሚባሉ የሚሞሉ ፎርሞችን ሞልቶ ከመምጣት አኳያ ተቋማት ይጎላቸዋል በደንብ። እኛም መውሰድ ያለብን አለ፣ መድኃኒት ፈንድ መውሰድ ያለበት አለ። እጥረት ደግሞ እንደ ፌዴራል መወሰድ ያለበት ነገሮች አሉና እነሱም በደንብ ማየት ብንችል ጥሩ ነው። ከዚህ ከቁጥጥር ስራው አንጻር የአመራር ተሳትፎን ይጠይቃል ያልኩት ምንድን ነው? አንድ የጤና ተቋም የእኛ ጥራት የለውም ተብሎ ቢዘጋ ሊፈጠር የሚችለውን ጩኸት እስቲ አስቡት። የመንግስት አሁን መንግስት ላይ የምትወስዱትና ግል ላይ የምትወስዱት እርምጃ አንድ አይደለም ያላችሁ ትክክል ነው። ማለት ጥቅሙ ምንድን ነው የሚለውን ሁሉም ሰው ማወቅ መቻል አለበት። በየደረጃው ያለው ሰው ጅምር ስራዎች አሉ፣ የህዝብ ተሳትፎን ይጠይቃል።
ከስታንዳርዱ ጋር ጥያቄ ስላለኝ ነው እዚህ ላይ ተጨማሪ የማደርገው።
ሀላባ ጠቅላላ ሆስፒታል አንድ አምቡላንስ ዞኑ የሰጠው አሮጌ አንድ አምቡላንስ ነው ያለው። እነሱም ጥያቄውን እያነሱ ስለነበሩ ማለት ነው። አንድ ጀነራል ሆስፒታል አንድ አሮጌ አምቡላንስ ብቻ ይዞ ስታንዳርዱን ያሟላል ወይ የሚል ጥያቄ አለን።
ከዚህ ከአምቡላንስ ጋር ተያይዞ በእኩሌታ ገንዘብ ግማሹን ከፍለው ለምሳሌ የአንድ አምቡላንስ 1 ሚሊዮን አካባቢ 500,000 ከፍለው አምቡላንስ አንድ ይወስዳሉ። አሁን በነፃ የሚሰጥ ምንም ነገር የለም እና ወረዳዎች ከፍለው እየወሰዱ ነው። ሆስፒታሎችም ከፍለው እየወሰዱ ነው። ይሄ እድል አለ። ምናልባት አሁን የተወሰነ የቆመው ከዚህ አሁን ካለው የሀገሪቱ ሁኔታ አንጻር በተወሰነ መልኩ ቆሟል። በዛ የተጠቀሙ በደንብ አሉ። ግን የአምቡላንስ አጠቃቀም ላይ በጣም ውስንነቶች አሉ። በዞን ውሳኔ ወይ በወረዳ ውሳኔ ለአመራር የሚሰጥ አምቡላንስ እያለ እኛ ብዙ ነገር ማውራት ትንሽ ይከብዳል። አንዳንድ ቦታ ላይ እየተስተካከሉም ቢሆን አምቡላንስ አጠቃቀም ላይ እኔ ቋሚ ኮሚቴው በደንብ ቢያይ ጥሩ ነው ብዬ አስባለሁ። ለህዝብ ተከፍሏል ተብሎ ከመጣ በኋላ መንግስት ለከፈለ ለእናትና ህጻናት ሳይሆን እኛ መጠቀም አለብን ብሎ የሚያስብም አለና አምቡላንስ አጠቃቀም ከችግሩ ወጥተናል ብዬ አላስብም። ከሞላ ጎደል እንደውም የአላባ ዞን ሆስፒታሎች ጥሩ ምሳሌ ናቸው የሚለውንም ለማንሳት ነው።
ቋሚ ኮሚቴው በቀጣይ 6 ወራትም ከቅድመ ወሊድ፣ ከእናቶች ሞት፣ ከጤና ተቋማት ግንባታም፣ ከአገልግሎት አሰጣጥ እንዲሁም የማህፀን ጫፍ ካንሰር ምርመራና ሕክምና ጋር በተያያዘም ልዩ ትኩረት መሰጠት እንዳለበትም ቀጣይ አቅጣጫ አስቀምጧል።